አሰላሙ አለይኩም guys፣ እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ስሙ ግን ያልፍላታል ብላችሁ ፈርታችሁ ነው አይደለ? Like፣ share፣ subscribe ለማድረግ እንዳያልፍልኝ ፈርታችሁ፣ አይዟችሁ፣ አትፍሩ። የምሬ ነው። እኔ ኮንኩኝ እንኳን በእናንተ subscribe አይደለም ስንት አመት ለፍቼ ራሱ ያው አላለፈልኝም። እና ዘና በሉ፣ የምር አትጨነቁ። ያልፍላታል ምናምን ብላችሁ ሀሳብ እንዳይገባችሁ፣ አያልፍልኝም። ዝም ብላችሁ ብቻ subscribe አድርጉልኝ፣ የምር like አድርጉኝ፣ share አድርጉልኝ። በተለይ share ማድረግ የምችሉ ሰዎች ለምንድነው እያያችሁ ባላየ ላሽ የምትሉን? ግን መናቃችሁ ነው አይደል? ትንሽ YouTuber ኦች ናቸው፣ የትም አይደርሱም፣ ምን ያመጣሉ? በቃ ለትልልቅ YouTuber ብቻ ነው የምናሽቃብጠው። ኧረ ተው፣ የምር የምር ግን አረ እንተሳሰብ guys። ምን ሆናችሁ ነው እናንተ? ግን ዛሬ የመጣሁት በሌላ ጉዳይ ነው። ግን መጀመሪያ like፣ share፣ subscribe አድርጉልኝ፣ ዩቱቤን አሳድጉልኝ። እኔም እመጣለሁ፣ እናንተም በቻልኩት ሁሉ አበረታታለሁ ማለት ነው። ግን በመቀጠል ማለት ነው እኔ ብቻ ነኝ ወይስ እናንተ ናችሁ በስማችሁ ሀታ ሲም ካርድ እንኳን የሌላችሁ? በስሜ መታወቂያ እንኳን የለኝም guys። ሲም ካርድ፣ ሲም ካርድ፣ እሺ መታወቂያ እንዴት አይኖረውም የሰው ልጅ በስሙ guys? አሁን ኑሮ ነው። እና ምን ትላላችሁ እናንተ? ምን እያሰባችሁ ነው? የምሬ ነው። እኔ ግራ ገብቶኛል በነገራችን ላይ ማለት ነው። ብዙዎቻችን እዚህ ሀገር ስንት አመት እንለፋለን፣ ግን በስማችን ምንም ነገር የለም። ቤት በሌላ ሰው ስም፣ ብር በሰው ላይ ብቻ አለን የምንለው እጃችን ያልገባ ነገር ነው ማለት በእኛ እጅ ያልሆነ ነገር ነው። እኔ ግን የምለው ማለት ነው አሁን ላይ በቃ መልፋታችንን ትተን በቃ ምን ልበላችሁ በቃ እዚህ ጋር አቁመን መጀመሪያ የሰራንበትን እጃችን ላይ እንዴት እንደምናስገባ ብናስብ የሚሻል ይመስለኛል እንጂ በዚህ ሁኔታ ከዚህ የበለጠ መልፋት ራሱ እኔ እንጃ ያለብን አይመስለኝም። አስባችሁታል? 10 አመት 9 አመት ሰርታችሁ በስማችሁ ሀታ ሲም ካርድ ከሌለ፣ ሀታ አንድ ብር በስማችን፣ አብዛኞቻችን account ሳንከፍት ነው የመጣ ነው እና በስማችን ምንም ነገር ከሌለ መጀመሪያ የሰራንበትን በእጃችን ማስገባት ይቀድማል እንጂ ሰው ላይ አስቀምጠን አለኝ እያሉ መቁጠር እኔ እንጃ ሳስበው አይነፋም guys። እናንተ ምን ትላላችሁ? የምሬን እኮ ነው የምር። እና መጀመሪያ ወደ ሀገራችን ንግባ፣ እዚህ ላይ እናቁም። በቃ ይበቃናል፣ ይበቃል። የምር መጀመሪያ የለፋንበትን እጃችን ላይ እናስገባና ከዛ በኋላ ደግሞ አስፈላጊ ከሆነ እንሰድዳለን። ግን ብዙ ሰው እንደዛ ነው የሚያስበው። እኔ ከሀገር ይወጣሉ የሚል ግምት የለኝም ካሁን በኋላ። ግን አብዛኞቻችን ያው ብለን ብንሄድም ግን የማይሳካልን ሰዎች አለን። ግን ብዙዎቻችን ማለት ነው አገራችን ላይ እስካሁን ድረስ ምንም አልሰራንም። በቃ በ16፣ በ15፣ በ17 አመታችን መጣን፣ በቃ ተቀመጥን። ወጣትነታችንን ምናምን ልጅነታችንን ጉልበታችንን ለነማዳም ጤናችንን አስረከብን። በቃ አገራችን እኮ ምንም ነገር ሞክረን የማናውቀው ብዙ ሰዎች አለን። ግን በነገራችን ላይ ማለት ነው ምንም ነገር በቃ ማለቴ ሰርተን የማናውቅ፣ ነግዳችሁ ነግዶ የሚያውቅ ቢኖር ራሱ ትንሽ የሆነ ኪሳራ አጋጥሞ ጥሎት ነው እንጂ የመጣው አገሩ ላይ የለፋ የታገለ የለም ከኛ ውስጥ ማለት ነው። እስኪ አገሩ ላይ ለፍቶ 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 ሳይሳካለት የመጣ ማን አለ? ማንም የለም። ሁሉም አገሩ ላይ ምንም አላረግም። ምንም በቃ ስደት ስለነበረ ብቻ። እና ሀገራችን ሄደን ደግሞ እስኪ ይሄን አቅማችንን፣ ይሄን ጉልበታችንን፣ ይሄን እውቀታችንን እስኪ አገራችን ሄደን ደግሞ እስኪ እንጠቀምበት፣ እንሞክረው፣ ምን ችግር አለው? እኔ ግን አገሬ ገብቼ የሚያልፍልኝ ነው የሚመስለኝ። እኔ እንጃ እንጂ እኔ እየቃዠው ይሁን አላውቅም። አገሬ ገብቼ የሚያልፍልኝ ነው የሚመስለኝ። ምክንያቱም እኔ ሰው ሀገር ላይ ማለት ነው እኔ እንጃ በጣም ነው የሰራሁት፣ በጣም ከምላችሁ በላይ ነው የሰራሁት የለፋሁት ማለት በልፋት ቢሆን። የሰው ቤት በነገራችን ላይ አያሳልፍም። የምር የሰው ቤት አያሳልፍም። የሰው ቤት ቢያሳልፍ ከ15 ዓመት በላይ የሰሩ ሰዎች አሉ። 20 ዓመት ሰው ቤት የሰሩ ሰዎች አሉ። የሰው ቤት አያሳልፍም። ትንሽም ቢሆን የራስ ስራ ነው የሚያሳልፈው። ስለዚህ መጀመሪያ ሀገራችን ንግባና እስከ ዛሬ የለፋንበትን በእጃችን እናስገባ። ከዛ ሲቀጥል ደግሞ እኔ እንጃ እኛ በጣም ጀግኖች ነን የሚል እምነት ስላለኝ ነው። ምክንያቱም ብዙ ነገር አካላዊ፣ ስነ ልቦናዊ ብዙ ነገር ችለን ነው እዚህ ሀገር የኖርነውና አቅም አለን፣ እኛ አቅም አለን። ግን አቅማችንን ለሰው ሲሆን ነው በቃ ጉልበታችንን እያወጣን በቃ ጭንቅላታችን መጠቀም አንፈልግም። ጉልበታችንን እያወጣን በሰው ጭንቅላት በሰው ሀሳብ መኖርን መርጠናል። እስኪ በራሳችን ጭንቅላት በራሳችን ሀሳብ እስኪ እንኑር በራሳችን ቤት guys። የምር ኑ እንሂድ በቃ ውይ ተነሱ፣ ዝግጁ? እኔ ተዘጋጅቻለሁ guys።
በመቀጠል ደግሞ ማለት ነው እኔ ጋር መስራት የሚፈልግ ሰው ካለ እኔ ስራ ጀምሬያለሁ guys፣ የምሬን ነው። እና ስራ ጀምሬያለሁ እርባታ ላይ ማለት ነው። እና መስራት የምትፈልጉ ሰዎች ካላችሁ በጋራ ማለት ሰፋ ያለ እንትን የመስራት ፍላጎት ያለው ሰው ማለት ነው። እሱ በጋራ ብዙም አይደለም፣ በግል መስራትን የመሰለ ነገር የለም። ግን ደግሞ ብዙም ማለቴ ብዙም እንትን የሌላችሁ ሰዎች፣ መነሻ ገንዘብ ካፒታል የሌለን ሰዎች ደግሞ በጋራ መስራት አማራጭ ነው። በጣም አሪፍ አማራጭ ነው። ዘመድ ጋር አይደለም፣ ዘመድ ጋር አይደለም፣ ባዳ ጋር፣ ጓደኛ ጋር ምናምን በጋራ መስራት በጣም አሪፍ ነገር ነው። እና በጋራ መስራት የምትፈልጉ ሰዎች ካላችሁ እኔ ዝግጁ ነኝ። ችግር የለብኝም ማለት ነው። በቁም ነገር ቀልድ ምናምን አይደለም። በህጋዊ መልኩ ተፈራርመን በቃ ሁሉ ነገር ህጋዊ የሆነ ነገር መስራት ይቻላል። እና guys ከዚህ በኋላ እኔ ስለ ሰው ቤት፣ ስለ ስደት፣ ስለ ምግብ ጣዕም አልጣመ፣ የማዳም ምግብ ጣማት አልጣማት ወይም ደግሞ ቤቱ ተጸዳ አልተጸዳ ማሰብ አቁሜያለሁ። የምር እንደዚሁ እንደዚሁ ነው የምሰጣት። ደስ ካላላት okay፣ ደስ ካላላት ማሰላማ እና መሄድ አይቀርም ማለት ነው። እና ቁም ነገር ኑ እንሂድ፣ በቃ ኑ እንሂድ፣ ይበቃናል። እስኪ ሁላችንም እንሂድ በቃ። እና ማዳምም ደግሞ ጎደሏችንን ይቅመሱት። በዚህ አጋጣሚ ደግሞ YouTube ከፍታችሁ ዝም ብላችሁ ቁጭ ያላችሁ idea የጠፋባችሁ ሰዎች idea ያችሁ እኔ ጋ ነው፣ ኑ ቶሎ እና ውሰዱ። እሺ ሰምታችኋል።